ባለፈው የሁለተኛው 100 ቀንም እንዳየነው የመኸር ግብርና እንግዲህ በሶስት ወቅቶች የተከፋፈለ ስራ ነው የምንሰራው። የ2015/16 የምርት ዘመን የመኸር ምርታችን almost more or less ከእቅድ ጋር ተቀራራቢ የሆነ ወደ 506 ሚሊዮን ኩንታል ምርት መሰብሰቡን ከዚህ በፊትም ገልጸን ነበር። እሱ በዛው ደረጃ ነው ያለው። ቀጥሎ ስንገልጽ የነበረው የበጋ መስኖ ስራችን ነበር። ዘንድሮ በጣም በከፍተኛ ሁኔታ 3 ሚሊዮን ሄክታር በተለይ በስንዴ የተሸፈነበት ጊዜ ነበርና በአሁኑ ሰዓት ከተሰበሰበው ምርት ወደ 106 ሚሊዮን ኩንታል አካባቢ ተሰብስቧል። እቅዳችን ወደ 120 አካባቢ ምርት መሰብሰብ ነው። ወደ ደጋ አካባቢ አሁንም ያልተሰበሰቡ ምርቶች ስላሉ እሱ ሲሰበሰብ አሁን ካለው ሁኔታ አንጻር ሙሉ በሙሉ የመስኖ እቅዳችንም ባታቀደው መሰረት መከናወኑን የሚያሳየን ነው። አሁን ያለንበት ደግሞ የበልግ ጊዜ አለ። ዘንድሮ እንግዲህ በጣም የተሻለ የበልግ ዝናብ ስርጭትም ነበረ ያለው። እቅዳችን 2.7 ሚሊዮን ሄክታር በበልግ ለመሸፈን ነበረ። ዛሬ በቀረበው ሪፖርት ወደ 3.5 ሚሊዮን ሄክታር በአሁኑ ሰዓት በዘር ተሸፍኗል። አምና ያሳካነው 2.7 ሚሊዮን ሄክታር ነበረ። ስለዚህ ከአምናም ከዘንድሮም እቅዳችን ወደ 800 ሺህ ሄክታር ተጨማሪ የተሸፈነበት ሁኔታ አለ። ይሄ በሰብል ነው። በልግ ላይ በተጨማሪ በሆርቲካልቸር እና ሰብሎች ወደ 430 ሺህ ሄክታር ተጨማሪ መሬት የመሸፈን ስራዎች ተሰርተዋል። ከዛ ባለፈ እንግዲህ በፊታችን ያለው የመኸር ወቅት አለ። ለመኸር ወቅት ደግሞ አስፈላጊውን የማሳና የመሬት ዝግጅት እየተደረገ ያለበት ሁኔታ ነው ያለው። እንግዲህ የዘንድሮ 10 ወር ውስጥ ላለፈውም መስኖ ለበልግም አሁን ለሚገባው መኸር የግብዓት አቅርቦት በጣም ከፍተኛ ትኩረት ተሰጥቶ ከባለፈው ዓመት ትምህርት ወስደን የሰራንበት ሁኔታ ነበረ። ዘንድሮ በተመደበው የውጭ ምንዛሪ 930 ሚሊዮን ዶላር ወደ 20 ሚሊዮን ኩንታል የሚጠጋ የማዳበሪያ ግዢ ሙሉ በሙሉ ተፈጽሟል። LC ዎች ተከፍተዋል። ከተገዛ ውስጥ ወደ 13 ሚሊዮን ኩንታል የሚሆን ማዳበሪያ ወደ ሀገር ውስጥ ተጭኗል። አምና ሙሉ በሙሉ በአመቱ የገዛነው 13.6 ነው ትግራይን ጨምሮ። ዘንድሮ የገዛነው ማዳበሪያ ከአምና በ6.4 ሚሊዮን ኩንታል ብልጫ አለው። ብልጫ ብቻ ሳይሆን በጊዜ ለመኸር የሚሆን ለመኸር፣ ለበልግ የሚሆን ለበልግ፣ ለመስኖ የሚሆን ለመስኖ እንዲቀርብ በማድረጋችን I think ከባለፉት ዓመታት በተሻለ ሁኔታ የግብዓት አቅርቦት በዚህ ዓመት አለና የመኸርም ጨምሮ የተሻለ የምርት ጊዜ ይኖራል የሚል እምነት ነው ያለን። እንግዲህ ቀጥሎ ሌላው ዛሬም ሪፖርት ላይ የቀረበው የሌማት ትሩፋት ስራችን ነው። ትልቁን ትኩረት ሰጥተን እየሰራን ያለ ነው። ሌማት ትሩፋት ሁለተኛ ዓመት ውስጥ ነው ያለ ነው። ያለው ለውጥ በጣም ከፍተኛ ነው። በግብዓት አቅርቦትም በምርት እድገትም እንደ ማሳያ ሊሆን የሚችሉ የአንድ ቀን ጫጩት አቅርቦት መውሰድ ይቻላል። ባለፉት 10 ወራት 55 ሚሊዮን እናቀርባለን ብለን ነው ያቀድነው። 62 ሚሊዮን ላይ ደርሰናል። 62 ሚሊዮን የዓመት እቅዳችን ነው። እሱም ሙሉ በሙሉ አሳክተናል። የተዳቀሉ የዝርያ ማሻሻል ከወተት እርባታ አንጻር 2.2 ነው የዓመት እቅዳችን። አሁን 2.2 ላይ ደርሰናል። የባለፈው ዓመት አፈጻጸማችን ወደ 1.3 ሚሊዮን አካባቢ ነው። ስለዚህ በ artificial insemination ጫጩት በማቅረብም የአሳ ጫጩት፣ ዘመናዊ ቀፎች almost ሙሉ በሙሉ ከእቅዳችን በላይ ግብዓቶችን አቅርበናል። ይሄ ግብዓት በምንድን ነው የሚገለጸው ከተባለ ደግሞ ቀጥሎ በምርት ነው የሚገለጸው። ይሄ እንግዲህ በእንቁላል አቅርቦት፣ በዶሮ፣ በወተት፣ በማር በ10 ወር ውስጥ በተቀመጡ ግቦች በላይ ምርቶች ተመዝግበዋል። ይህ ምርት ደግሞ ገበያ ውስጥ የሚታይ ነው። ስለዚህ ገበያ በማረጋጋት እና ኑሮ ውድነቱን ከማረጋጋት አንጻር የሌማት ትሩፋት ስራችን ትልቅ ስራ እና ውጤት አስገኝቷል። እዚህ ውስጥ አሁንም ትልቅ ትኩረት የሚሻው ጉዳይ የመኖ አቅርቦት ጉዳይ በሁሉም ቦታ ላይ ይነሳል። ግብዓቶች ሲቀርቡ፣ ስራዎች ሲለመዱ በስፋት መስራት ከመፈለግ አንጻር ከዚህ በፊት የነበረን የመኖ አቅርቦት አቅማችን የሚፈትን አይነት ሁኔታ ነው ያለውና ውይይታችን ላይ አንዱ አጽንኦት ሰጥተን ያነሳነው ይሄ የመኖ አቅርቦት፣ በተለይ መኖ የተቀነባበረ የመኖ ውጤቶችን የሚያቀርቡትን ፋብሪካዎች የመደገፍ፣ የማስፋት ስራዎችን መስራት እንደሚገባን አስቀምጠናል። እንግዲህ በሶስተኛ ደረጃ የዚህ የአረንጓዴ አሻራ ስራችን ነው። ዘንድሮ ወደ 7.5 ሚሊዮን ችግኞችን ለመትከል ዝግጅቶችን አድርገናል። የመሬት ተከላ ቦታዎች ተለይተዋል። በተለይ ዘንድሮን ተከላ ለየት የሚያደርገው ከአምና አንድ ቀን ተከላ ተምረን ተከላ የሚደረግባቸው ቦታዎች geo reference እንዲደረጉ እና ካርታ እንዲወጣላቸው አቅደን ወደ 650 ሺህ አካባቢ ነበረ እቅዳችን። አሁን የደረስንበት ወደ 800 ሺህ ሄክታር በላይ መሬት geo reference ተደርጎ ካርታ ተዘጋጅቶለታል። ዘንድሮ የአንድ ቀን ተከላ በ Guinness Book of Records ላይ ለማስመዝገብ ዝግጅት አድርገን application አቅርበናል። Actually ብዙ ችግኞችን ተክለናል እንደ ሀገር ከዚህ በፊት፣ ነገር ግን እዛ ላይ ማስመዝገብ እስካሁን ስላልቻልን በህንድ ተይዞ ያለውን የችግኝ ተከላ ሪከርድ ዘንድሮ አንድ ላይ ሁሉም ኢትዮጵያውያን ተባብረን እሱን እናሻሽላለን ብለን ነው የምንሰራው። ስለዚህ በሁሉም የግብርና ዘርፎች በሰብል ልማቱም፣ በእንስሳት ልማቱም፣ በተፈጥሮ ሀብት ዘርፉም ባለፉት 10 ወራት በጣም ከፍተኛ የሆነ ውጤት የተመዘገበበትና በሀገር ደረጃ የተያዘው ለግብርናው ሴክተር የተሰጠውን ከ6% በላይ የአመታዊ ምርት እድገት ለማሳካት የሚያስችል መሆኑን እና ዘንድሮ ግብርናችን 6.2% ማደግ እንደሚችል ነው እንግዲህ ሪፖርት የሚያሳየውና ይህንን አጠናክረን መቀጠል አለብን ነው ምለው።